የአልፋ ቲዩብ ተከታታዮች፣ ዛሬም እንደተለመደው ሳምንታችንን ጠብቀን ወደ እናንተ መጥተናል። እናንተን ያዝናናሉ፣ ያስተምራሉ ብለን ያሰብነውን ቪዲዮ ይዘንላችሁ መጥተናል። ዛሬውን ቪዲዮ የሚያጠነጥነው በዓለማችን ላይ ስለሚኖሩ አደገኛ ህዝቦች ነው። ቪዲዮውንም ከመጀመራችሁ በፊት subscribe፣ like፣ comment በማድረግ እንድታበረታቱን በትህትና እንጠይቃለን። እነሆ ወደ ቪዲዮ። እነዚህ ህዝቦች አሴሮ Mud Men በመባል ነው የሚጠሩት። የሚገኙትም በምስራቃዊ ፓፑዋ ኒው ጊኒ ጥቅጥቅ ባለ ደን ውስጥ ጎማኮ በተሰኘ መንደር ውስጥ ነው። ዳሞ dialect የተባለ ቋንቋም ተናጋሪዎች ናቸው። እነዚህ ህዝቦች በዓለም ላይ የሚታወቁት በአስፈሪ የፊት መሸፈኛቸው ወይም ማስክ ነው። መጠሪያ ስማቸው የሚወጣላቸው ከዚህ ማስክ ጋር ተያይዞ ነው። ይህንንም ማስክ ለመስራት በትንሹ 1 ሰዓት ተኩል የሚፈጅ መንገድ ይጓዛሉ። ማስኩንም የሚያዘጋጁት ለየት ባለ ነጭ አፈር በመጠቀም ነው። አፈሩም ለየት የሚያደርገው ማስኩ ተሰርቶ ከደረቀ በኋላ ለረጅም ዓመታት ሳይፈራረስ እንዲያገለግል ስለሚያደርግ ነው። ማስኮቹንም በተለያየ መልኩ ነው የሚያዘጋጇቸው። አብዛኞቹ ማስኮች ትላልቅ የአይን ቀዳዳዎች፣ ረጃጅም ከእንስሳት የተወሰዱ ቀንዶች እንዲሁም ትላልቅ ጆሮዎች አሏቸው። እነዚህንም ማስኮች ሊሰሩባቸው የቻሉበት ምክንያት በተደጋጋሚ የተለያዩ ጥቃቶች ደርሰውባቸው በጦርነቱም ላይ በሺዎች የሚቆጠሩ ወንዶች አልቀዋል። ድጋሚ ከእንደዚህ አይነት ጥቃቶች ራሳቸውን ለመከላከል ሲሉ ቀስቶችን፣ ጦሮችን፣ ጋሻዎችንና እነዚህን አስፈሪ ማስኮች ሰርተዋል። እነዚህ ህዝቦች ራሳቸውን ለጦርነት ካዘጋጁ በኋላ ጠላቶቻቸው ሊያጠቋቸው ወደ እነሱ ሲመጡ ይህን አስፈሪ ማስክ በራሳቸው ላይ በማድረግና መላ ሰውነታቸውን በጭቃ በመለወስ ጠላቶቻቸውን እንዲበረግጉ ያደርጋሉ። ከዛም የተለያዩ ዘፈኖችን በመዝፈን የተዋጊ ቡድናቸውን ወኔ እንዲመጣ ያደርጋሉ። በዚህ አስፈሪ ማስክ ግኝት ላይ ሁለት መላምቶች አሉ። አንደኛው መላምት ግለሰብ ሰርግ ተጠርቶ የሚለብሰው ልብስ ስላጣ ይህንን አስፈሪ ማስክ ሰርቶ በማድረግ ሰርጉ ላይ ይታደማል። ሰርጉ ስነ ስርዓት ላይ የታደሙም ሰዎች በጣም ይደናገጣሉ። ይህንንም የተመለከተው ሰው ማስኩን ከሰውየው በተሻለ መልኩ አስፈሪ አድርጎ እንደሰራው ይገልጻል። ሁለተኛው መላምት ደግሞ በዚህ ጎሳ ውስጥ የሚኖሩ አንድ ትልቅ ሰው በህልማቸው አስፈሪ መንፈስ ይመለከታሉ። ቀጣዩም ቀን ከእንቅልፋቸው ሲነቁ በህልማቸው ያዩትን አስፈሪ መንፈስ የሚመስል ማስክ ሰርተዋል ብለው ይገልጻሉ። እነዚህ ህዝቦች ዲንካ በመባል ይጠራሉ። የሚገኙትም በሱዳን ውስጥ ነው። ውስጣቸውም 25 ጎሳዎች አሏቸው። ብዛታቸውም በአማካኝ 3 ሚሊዮን ይጠጋል። ዓለማችን ላይ ከሚገኙ ድንቅ ገበሬዎች መካከል የዲንካ ህዝብ በዋነኝነት የሚጠቀስ ነው። የዚህ ህዝብ አባላት ለከብቶቻቸው ትልቅ ፍቅር አላቸው። ይህንንም ከሚያሳዩት ነገሮች መካከል በቋንቋቸው ውስጥ ወደ 400 የሚሆኑት ቃላት ስለ ከብቶች የሚገልጹ ናቸው። በነጮቹ አቆጣጠር በ1983 በሱዳን ውስጥ በተነሳው የእርስ በርስ ጦርነት 10,000 የሚሆኑ የዲንካ ህዝቦች እንደ ቅጠል ረግፈዋል። ምህጻረ ቃል IHR ብለን የምንጠራው ድርጅት International Human Rights ወይም ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት የሱዳን መንግስትን የዲንካን ህዝብ ዘር በማጥፋት በሚል ከሶታል። የዲንካ ህዝብ በጣም ረጃጅሞች ናቸው። ብዙ የሚሆኑት የጎሳው አባላት 7 ጫማ ይረዝማሉ። ከዚህ ህዝብ ወጥቶ ለ NBA basketball ክለብ ተጫዋች የሆነው ማኑ ቦ 7 ጫማ ከ7 ኢንች ይረዝማል። ቤተሰቦቹም ቢሆኑ በጣም ረጃጅሞች ናቸው። ወላጅ እናቱ 6.10 ስትሆን ወላጅ አባቱ ደግሞ 6.8 ርዝማኔ አለው። እነዚህ ህዝቦች አንድ አምላክ አለ ብለው ነው የሚያምኑት። ፈጣሪንም ለማመስገን በማለት በልደት፣ በሞት፣ ከበሽታ ለመዳን እናም በቸገራቸው ጊዜ ከብቶችን በማረድ ለፈጣሪያቸው መስዋዕት ያቀርባሉ። ውስጥም አንድ ልጅ ለአቅመ አዳም ሲደርስ ስሙ ይቀየራል። ስሙም የሚሆነው ከሚወዳቸው ከብቶች መካከል የአንዱ ስም ተመርጦለት ይሰጠዋል። ጎሳ ውስጥ የሚኖሩ ሀብታም ወንዶች ከ50 እስከ 100 የሚያህሉ ሚስቶች እንዲያገቡ ይፈቀድላቸዋል። ሰው ለወንዶች ትልቅ ቦታ ቢኖረውም ሴቶች ያላቸው ሚናም ትንሽ የሚባል አይደለም። እዚህ ጎሳ ውስጥ የሚኖሩ ወንዶች ምንም አይነት ልብስ ሆነም ጫማ አያረጉም። ሴቶቹ ደግሞ ከፍየል ቆዳ የተሰራ ቀሚስ፣ በተጨማሪ ደግሞ በእጃቸው፣ በእግራቸው እና በጆሯቸው ላይ ጌጣጌጥ ያደርጋሉ። እነዚህ ህዝቦች የሚመገቡት አሳ፣ ስጋ፣ ሩዝ እንዲሁም ቲማቲም ነው። በዋነኝነት ደግሞ የሚመገቡት ማሽላን ነው። እነዚህ ህዝቦች ለዘፈንና ለጭፈራ ያላቸው አመለካከት የተለየ ነው። ጭፈራ በሚጨፍሩበት ሰዓት ከብቶቻቸውን በሚገልጽ መልኩ ነው። ይህ ጎሳ ቺምቡ ወይም በሌላ መጠሪያ ስሙ ሲምቡ በመባል ነው የሚጠራው። የሚገኙትም በፓፑዋ ኒውጊኒ ከፍታ ቦታ ላይ ነው። ኪምቡ የተሰኘውን የጎሳ የመጠሪያ ስማቸውን ያገኙት በነጮቹ አቆጣጠር በ1934 ከአውስትራሊያ በመጣ አሳሽ ነው። ይህንንም ጎሳ ለዓለማችን ያስተዋወቀው ይህ ግለሰብ ነው። ጎሳውም ከሌላ የዓለማችን ክፍል በመጣ ሰው ሲጎበኝ ለመጀመሪያ ጊዜ ነው። እዚህ ጎሳ የሚኖሩ ህዝቦች ኩማን የተሰኘ ቋንቋ ተናጋሪዎች ናቸው።
ቋንቋውም በኒው ጊኒ ከሚነገሩ 180 ቋንቋዎች ውስጥ አንዱ ነው። እነዚህ ህዝቦች በተፈጥሮ ከሚገኙ ነገሮች በመጠቀም ጥቁርና ነጭ ቀለሞችን ይቀመማሉ። የቀመሙትን ቀለሞች ከፀጉራቸው እስከ እግራቸው በተለየ መልኩ ይቀባሉ። በተጨማሪም የእንስሳት ጥርሶችን በአፋቸው ላይ በመግጠም አስፈሪ መልክ እንዲኖራቸው ያደርጋሉ። ይህንንም የሚያደርጉበት ዋነኛ ምክንያት ጠላቶቻችን ሊያጠቁን መጥተው ባዩን ጊዜ ሰዎች አይደሉም፣ ይልቁንስ አደገኛ ኃይል ያላቸው አስፈሪ ፍጡራኖች ናቸው በማለት ይፈሩናል ብለው በማሰብ ነው። በእርግጥም ቪዲዮ ላይ እንደምትመለከቱት በጣም ነው የሚያስፈሩት። ይሁን እንጂ አሁን ላይ ይህን አስፈሪ የቀለም አቀባብና አለባበስ የሚከተሉት ለዓመታዊ ክብረ በዓሎች ብቻ ነው። በዚህ ጎሳ ያሉ ቤቶች አቀማመጥ የተራራቀ ነው። ቤቶቹም አራት ማዕዘንና ሾጣጣ ቅርጽ እንዲኖራቸው ተደርገው ነው የተሰሩት። በጎሳውም ለአቅመ አዳም የደረሱ ወንዶች ለብቻቸው በተሰራ ቤት ውስጥ ነው የሚኖሩት። ምክንያቱም አካባቢያቸውን ከጠላት ለመከላከል ነው። ሴቶች፣ ህፃናትና አሳሞች ለብቻቸው በተሰራ ቤት ውስጥ ነው የሚኖሩት። እነዚህ ህዝቦች ሙርሲ በመባል ነው የሚጠሩት። የሚገኙትም በሀገራችን ኢትዮጵያ በኦሞና በአማጎ ወንዝ መካከል ነው። በነጮቹ 2007 በተደረገው ህዝባዊ ቆጠራ የሙርሲ ህዝብ 7500 እንደሚደርሱ ተገልጿል። የሙርሲ ህዝቦች የሚኖሩት በአንድ ቦታ ተወስነው አይደለም። በዓመት ውስጥ ሁለት ጊዜ መኖሪያ አካባቢያቸውን ይቀይራሉ። ሕይወታቸውንም የሚመሩት ከብቶችን በማርባትና የተለያዩ እህሎችን በኦሞ ወንዝ ላይ በመትከል ነው። የሚናገሩትም ቋንቋ ሙርሲ በመባል ነው የሚጠራው። ቋንቋውም በናይሎ ሳሃራ ክፍል ውስጥ ከሚገኘው ሹሜሪክ ውስጥ ነው የሚመደበው። የሙርሲ ሴቶች ዕድሜያቸው 15 ወይም 16 ሲሞላቸው የታችኛውን የከንፈራቸውን ክፍል በመበሳት ከእንጨት ከተሰራ ክብ ሳህን መሰል ጌጥ በሳው ከንፈራቸው ውስጥ በማስገባት ያጌጣሉ። ዕድሜያቸው እየጨመረም በመጣ ሰዓት የሳህኑን መጠን በዛው ልክ እየጨመረ ይመጣል። በዚህ ጎሳ ውስጥ የምትኖር አንዲት ሴት ከንፈሯ ላይ የምታደርገው ሳህን መሰል ጌጥ መጠኑ በጨመረ ቁጥር እሷን ለማግባት የሚፈልግ ሰው ለቤተሰቦቿ ለጥሎሽ የሚሰጠው የከብት መጠን በዛው ልክ ይጨምራል። የሙርሲ ወንዶች ደግሞ በነጭ ቀለማት ፊታቸውንና መላ አካላቸውን ያስጌጣሉ። በተጨማሪም በጀርባቸው ላይ ነጠብጣብ ጠባሶችን ያሰፍራሉ። የነጠብጣቦቹም ብዛት የገደሏቸውን ጠላቶች ቁጥር ያክል ነው። የሙርሲ ህዝቦች ከፍተኛ ቦታ የሚሰጠው ታጂን የተባለ ክብረ በዓል አላቸው። በዓሉም ከሌሎች በዓል በተለየ ተወዳጅ የሆነበት ምክንያት በጎሳ ውስጥ የሚኖሩ ያላገቡ ወንዶች የትዳር አጋራቸውን የሚያገኙበት በመሆኑ ነው። በዓሉም ላይ ያላገቡ ወንዶች ዶንጋ ብለው የሚጠሩትን ረጅም እንጨት በመያዝ ብቻ ለብቻ ይጋጠማሉ። በፍልሚያውም ላይ ብዙ ጉዳት ይደርሳል። በዚህ ፍልሚያ ላይ ያሸነፈው ወጣት በቡድን በተሰባሰቡ ሴቶች ተወስዶ ለጋብቻ የምትሆነውን ሴት የመምረጥ ዕድል ይሰጠዋል። እነዚህ ጎሳዎች አስማት በመባል ይጠራሉ። የሚገኙትም በምዕራባዊ ኒው ጊኒ ነው። በዚህ ጎሳ የሚኖሩ ህዝቦች ወደ 65,000 ይጠጋሉ ተብሎ ይገመታል። መግባቢያ ቋንቋቸውም ከፓፓዋ የቋንቋ ቤተሰብ የሚመዘዘው አስማት ካሞሮ የተሰኘው ቋንቋ ነው። ቋንቋውም 50,000 የሚሆኑ ተናጋሪዎችን አሉት። እነዚህ የአስማት ጎሳ ህዝቦች የተሰራነው ከእንጨት ነው ብለው ያምናሉ። የዚህ ጎሳ አባላት በእንጨት ሙያ አንቱታን ያገኙ ናቸው። የሰሯቸውም ቅርጻ ቅርጾች እስካሁን ድረስ በሙዚየም ውስጥ በመጎብኘት ላይ ይገኛሉ። ደግሞ የዚህ ጎሳ አባላት የሚታወቁት ሰዎችን በማደንና በመብላት ነው። የገደሉትን ሰው የራስ ቅል ለትራስነት ሲጠቀሙ፣ የተቀረውን የአካል ክፍል ደግሞ ለአምልኮ ይጠቀሙታል። የዚህ ጎሳ አባላት ሰውን በመግደል የሰውየውን ኃይልና ችሎታ ማግኘት ይቻላል ብለው ያምናሉ። በዚህ ጎሳ ውስጥ ስም እንዲወጣሎት ከፈለጉ የግድ ሰው መግደል ይኖርቦታል። በዚህ ጎሳ ውስጥ የሚወለዱ ህጻናት 10 ዓመት እስኪሞላቸው ድረስ ስም አይወጣላቸውም። ዕድሜያቸው 10ም ከሞላ በኋላ ስም እንዲወጣላቸው ከፈለጉ ሰው መግደል ይኖርባቸዋል። የገደሉትንም ሰው ስም እና የራስ ቅል ይዘው መምጣት ይኖርባቸዋል። ከዛም የገደሉት ሰው ስም ይሰጣቸዋል። ውድ የአልፋ ቲዩብ ተከታታዮች፣ በቪዲዮ እንደተዝናናችሁ ተስፋ አደርጋለሁ። በቀጣይ በአሪፍ ቪዲዮዎች እንድንመጣ subscribe፣ like እና comment እያደረጋችሁ እንድታበረታቱን በትህትና እንጠይቃለን። እንዲሁም ተጨማሪ ነገር እንድሰራላችሁ የምትፈልጉ ካላችሁ comment ላይ ጻፉልኝ፣ ወዲያውኑ ሰርተን እናቀርባለን። የተለመደው ሳምንታችንን ጠብቀን በሌላ ቪዲዮ እንመጣለን። እስከዛው ቸር ቆዩልን።